ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ መጣሁት እዚህ ጋር እንደምታዩት የአበባ ጎመን በአደንጓሬ አድርገን በጣም ቆንጆ የሆነ ምግብ ነው የምንሰራው። ስለዚህ እንዴት ነው የምንሰራው የሚለው ነገር አብረን እናያለን። አብራችሁ ነው። ዛሬ እንግዲህ ለማዘጋጀው ምግብ የሚያስፈልገኝ ግብአት በዋነኝነት አበባ ጎመንና አደንጓሬ ነው። ይሄ አደንጓሬ ዘፍዝፌው ነው ትላንትና የዘፈዘፍኩት፣ አሁን ነክቶ ነው። ስለዚህ በደንብ የተዘፈዘፈ ነው። ለመብሰል ብዙ ሰዓት አይፈጅበትም ማለት ነው። እናንተም ከፈለጋችሁ በዛ አይነት መልኩ ለመቀቀል ስታስቡ ዘፍዝፋችሁ ብታዘጋጁ በጣም ቆንጆ ነው። በመቀጠል barbecue sauce አለኝ እዚህ ጋር። የ barbecue sauce ኡን እኔ ነኝ ያዘጋጀሁትኝ። የምትፈልጉ ከሆነ comment ላይ ስሪልን በሉኝ። Comment ኣችሁን አይቼ አስፈላጊ ከሆነ ብዝት ካለ comment ኡ ማለት ነው፣ የሚፈልግ ሰው ብዙ ካለ አዘጋጃለሁ። በጣም ቀላል ነው፣ የሚጣፍጥ፣ በጣም ብዙ ቅመም አለው። በጣም አሪፍ የቤት barbecue ነው። ትወዱታላችሁ ብዬ አስባለሁ። ስለዚህ በሚቀጥለው ሳምንት ሰራላችኋለሁ፣ አስተያየት ላይ ካስቀመጣችሁልኝ ሀሳባችሁን። በመቀጠል እንግዲህ እዚህ ጋር ቁንዶ በርበሬ አለ። ከሙን ትንሽ እንጨምራለን፣ ወይም cumin ስለምጠይቁ ነው። ከሙን አማርኛ አይመስላችሁም ብዙዎቻችሁ እና ትጠይቁኛላችሁ። Cumin በእንግሊዝኛ፣ ከሙን በአማርኛ ነው። ስለዚህ ጨው አለን፣ ዘይት፣ የስጎ ቅጠል፣ ሽንኩርት፣ ነጭ ሽንኩርት ትንሽ፣ ቃሪያ እንዲሁም ሎሚ ነው የምጠቀመው። የመጀመሪያው ስራ ዛሬ የሚሆነው እንደመሰላችሁ እዚህ ጋር ውሃ ጥዳለሁ። ምክንያቱም አደንጓሬያችን እንዲበስል ማለት ነው። አበባ ጎመን ለመብሰል ብዙ ሰዓት ስለማይፈጅበት፣ ስለዚህ አደንጓሬውን እንደዚህ ውሃ ጥድና ውሃው ሲፈላልኝ የዘፈዘፍኩበትን ውሃ ደፍቼ አደንጓሬውን አጠብና ከዛ እጨምራለሁ እዚህ ውስጥ። ውሃው ፈልቷል እንደምታየው። ስለዚህ ራቅ አድርገን እንዳይፈናጠርብን ውሃው አደንጓሬያችንን ጨምረን እናበስላለን። በደንብ በስሎልኛል አሁን። ስለዚህ እስከነ ውሃው እንደዚሁ እንዳለ አወጣውና ወደ ጎን አደርገዋለሁ። ከዛ እኔ እዚህ ጋር ቅድም ያሳየኋችሁን አበባ ጎመን ቆራረጥና oven ውስጥ ከታለው ቀምሜ። በዚህ መልኩ ታያችኋል። ከዛ እንደዚህ በደንብ ዘይት እንዲናርግበታለን። ጨው እናደርጋለን። ቁንዶ በርበሬ እንደዚህ እናደርጋለን። ከዛ ጥቂት ከሙን፣ አደራችሁን ከሙኑ እንዳይበዛ። ከሙን በጣም ትንሽ ነው የሚበቃው፣ ግንን ነው የሚለው። ምን አይነት ጸባይ ያለው መሰላችሁ? ሌላ ቅመም ብትጨምሩ የሌላውን ቅመም ሁሉ ወስዶት በቃ አፋችሁ ላይ ቀኑ ሙሉ ከሙን ከሙን ሲላችሁ ነው የምትውሉት። ስለዚህ እንደሱ አይነት ነገር እንዳይሆን ከዛ እንደዚህ ገለብጠውና አነስ አድርገን ከሙኑ መጨመር አለብን ማለት ነው። በኋለኛውም በኩል እንደዛው ቀምመዋለሁ። ቀደም ብዬ የለኮስኩት oven አለኝ፣ አስገባዋለሁ። ከዛ የሞቀ oven ውስጥ በ180 ዲግሪ ሴልሲየስ ነው የለኮስኩት። እንደዚህ አስገባዋለሁ። አሁን እንገለብጠዋለን። ሳየው ከታች በስሏል። ስለዚህ ቀስ ብለን ታያችኋል። ከተውኩት ከለሩ ስለሚጠቁር እንደዚህ አድርገን እንገለባብጠዋለን። ስለዚህ እንከድና እናበስለዋለን እንደገና። ጎመኑ እስከሚበስል ድረስ እዚህ ጋር ፎሶሊያውን አዘጋጃለሁ። መጀመሪያ እንግዲህ የማደርገው ሎሚ ጨምቃለሁ። ተጨማሪ ከላይ ሶስ ስለምንሰራ በቂ ነው። ትንሽ ይበቃናል፣ ብዙ እንዳናበዛ። ከዛ የቀቀልኩትን ፎሶሊያ አመጣና እፈጫዋለሁ። እናንተ ከፈለጋችሁ መፍጨቱን part የማትፈልጉ ከሆነ እንደዚሁ እንዳለ ከጎን እንደ side dish ሽንኩርት፣ ቃሪያ እዚህ ውስጥ የምጨምረውን ግብአት እንዳለ ጨምራችሁ መጠቀም ትችላላችሁ። እኔ ግን ለዛሬ ሲፈጭ ከአበባ ጎመኑ ጋር በጣም super ነው ብዬ ስላሰብኩኝ ለዛ እፈጨዋለሁ። መጀመሪያ ውሃውን እንደዚህ እያጠለልን እንፈጫለን። ውፍረቱን አይተን የፎሶሊያው ከዛ በኋላ ነው የተቀቀለበትን ውሃ ጠብ እያደረግን እንዳስፈላጊነቱ የምንጠቀምበት ወይም ደግሞ የምናላለው። እዚህ ጋር ቃሪያ አለ። ቃሪያ እንደዚህ ጨምራለሁ። እዚህ ጋር አንድ ነጭ ሽንኩርት አለኝ። ይሄን አንድ ነጭ ሽንኩርት ጨምራለሁ። ሽንኩርት አለኝ። እንደዚህ ጨምራለሁ። ሎሚ ጨምራለሁ። እንደዚህ የሚያክል ጥቂት ቁንዶ በርበሬ አደርጋለሁ። ከዛ ምን ቀረኝ? ጨው። ከዛስ ዘይት እንፈጫለን። ይበቃዋል ብዬ አስባለሁ። ሽታው ራሱ በስመ አብ፣ ትንሽ ትኩስም ስለሆነ አደንጓሬው ከነጭ ሽንኩርቱ ጋር ከቃሪያው ጋር ኦላላ ኦላላ አያችሁት? አሁን በስሏል። ስለዚህ ምን አደርገዋለሁ መሰላችሁ? የነገርኳቸውን my homemade barbecue sauce እንደዚህ ትንሽ ቀባ ቀባ አደርገዋለሁ። ብዙ አይደለም፣ በጣም barbecue sauce በ barbecue ብቻ የተሰራ የተሰራ እንዲልም አልፈልግም። እንዲህ በትንሹ ነካ ነካ አረገውና ምክንያቱም ውስጡ ያለው ከሙንም ሁሉ ነገር ቆንዶ በርበሬውም ራሱ የአበባ ጎመኑም ቃና እንዲጠፋ አልፈልግም። በቃ በዚህ መልኩ የሚፈልግ ሰው ካለ ባይሆን በኋላ ላይ ጨምሮ መመገብ ይችላል። እንደዚህ ከቀባሁት በኋላ 5 minutes እተዋለሁ። እኔ ደግሞ 5 ደቂቃዋን እዚህ ጋር ተጨማሪ ሶስ አዘጋጅበታለሁ ብሮኮሎ እስከሚደርስ። እዛ እዚች ጋር አንድ ቃሪያ አለች። እሱንም እንደዚህ ደቅቅ አድርጌ ከትፈዋለሁ። ከዛ እዚህ ጋር ትንሽዬ የስጎ ቅጠል እንደዚህ ወስዳለሁ። እንደዚህ የሚያክል በጣም ኃይለኛ freshness ነው የሚሰጠው ለምግቡ። በቃ ሁል ጊዜ ምግባችን ላይ herbs ከተጠቀምን ከቃናው በላይ በቃ ይሄ የሆነ የሚሰጠው አለ፣ አዲስ ምግብ እንደሆነ አይነት ነገር ነው look የሚያደርገው። ከተፍ ነገር እዚህ ጋር አሁን ጨረስን። ሎሚ አለ፣ አልጨረስንም ለካስ። እንደዚህ ሎሚ ትንሽ እናደርጋለን፣ ግማሹን ነገር። ከዛ ዘይት እናደርጋለን። ቁንዶ በርበሬ የምታክል፣ ጨው፣ ከዛ አንድ ማዋሃድ እንሰጠዋለን። በዚህ መልኩ አዘጋጀን ማለት ነው dressing ኣችንን።
አሁን የሚያምር color ይዞልኛል፣ በስሏል። ታያችኋል። እንደዚህ ነው የበሰለው። አያምርም? ትንሽ ደግሞ በረድ ይበልና ገበታ ላይ ምን እንደሚመስል እናየዋለን። እንደዚህ አድርገን ከዛ እዚህ ጋር ደግሞ መተን በዚህ መልኩ አቅርበን ከዛ እንደ አስፈላጊነቱ ያስፈልጋል ብለን ካሰብን፣ እኔ ስለምፈልግ ነው፣ ትንሽዬ እንደዚህ እንዲህ አድርገን እናቀርበዋለን ማለት ነው። በመጀመሪያው ፎሶሊያ ውስጥ ይቀመስ። በጣም super ነው ከምላችሁ በላይ። ከዛ እንደዚህ ራሱ ስትበሉበት በጣም አሪፍ ነው። የእውነቴን ነው የምላችሁ፣ ከስጋ የሚበልጥ ምግብ ነው። በጣም ነው የሚጣፍጠው። በጣም አሪፍ ነው። በነገራችን ላይ እኔ እዚህ የምኖርበት ሀገር ግሪክ ሀገር ነው የምኖረው። የማታውቁ ልጆች ካላችሁ ደግሜ ነው የምናገረው። ከ1 ኪሎ ስጋ ዋጋ የ1 ኪሎ organic አደንጓሬ ዋጋ ይበልጣል። ለምን? በጣም ተፈላጊ ስለሆነ። ጥራጥሬ መብላት እንደ luxury ነገር ነው። በጣም ነው በቃ ጥራጥሬ የሚፈልገው። እኔ ደግሞ አያለው የኛ ልጆች ሀበሻ community ጥራጥሬ የማግለል ነገር አያለው። ኢትዮጵያ እንኳን ያለ ሰው እድሜ ለሽሮ፣ በሽሮ ምክንያት እንግዲህ ሽምብራውንም አተሩንም ምንም ይበላል ማለት ነው። ከሀገር ከወጣም በኋላ ግን ለምን እንደሆነ አላውቅም፣ ብዙዎቻችሁ ጥራጥሬን አትበሉም። ጤናን ደግሞ መጠበቅ የሚቻለው ምግቦችን በማመጣጠን ትልቁ እቤት ራሳችን በመስራት፣ ራሳችን ሳንሰራ ምግቦችን ሳናመጣጥን ከስጋ፣ አሳ፣ ዶሮ ምናምን ብቻ እየበሉ ጤናን መጠበቅ አይቻልም። ስለዚህ ጥራጥሬን እባካችሁ እባካችሁ እንልመድ። የምንሰራው የምንለፋው አንድና አንድ የመጀመሪያው ጥያቄ ጤናችንን ለመጠበቅ ነው። ስለዚህ ጤናችን ደግሞ ለመጠበቅ ምግቦች ማመጣጠን መቻል አለብን። ካለመዳችሁ እንደምንም ብላችሁ ጥራጥሬ የመብላት ልምድ እንዲኖራችሁ ማድረግ መቻል አለባችሁ። ምክንያቱም አንድና አንድ ሁላችንም ማለት ነው የመጀመሪያው ጤናችንን ለመጠበቅ ነው የምንሰራው። ጤና ደግሞ የሚጀምረው ከምግብ ነው። ምግብ ይገላልም፣ ምግብ ጤናም ነው። ስለዚህ ጤናችሁን ጠብቁ። ጥራጥሬ እየተመገባችሁ፣ አትክልት እየተመገባችሁ፣ ምግቦችን እያፈራረቃችሁ እያመጣጥናችሁ ብዬ እላለሁ። የዛሬው መልእክት እንግዲህ ይሄን ይመስላል። ይሄ በጣም የሚጣፍጥና የሚያምረው ምግቤም ይሄን ይመስል ነበረ። ሁላችሁም እንድትሰሩት የእውነት በትህትና ጠይቃችኋለሁ። ለእኔ ስትሉ ሞክሩት፣ ትወዱታላችሁ። በተረፈ በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ አዲስ የሆናችሁ ለቻናሌ ቻናሌን ከወዳችሁ subscribe እያደረጋችሁ የሰራሁትን ደግሞ ካደነቃችሁ ንፉግ አትሁኑ፣ like አድርጉ። Like በረከት ነው። በረከት ወደ እናንተ ይመጣል፣ ለሰው ሰውን ስትባርኩ፣ ለሰው ስትሰጡ ማለት ነው። ስለዚህ ከእናንተ የሚጠበቀው like ብቻ ማድረግ ነው፣ ወደ ሌሎች ልጆች ሰዎችም እንዲደርስ ማለት ነው። YouTube recommend እንዲያደርገው ማለት ነው ቪዲዮዬን። በተረፈ እንግዲህ በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye። እኔ ይቀጥላል።